ከየት ነው የምትቀበለው? ማለት 10 ሚሊዮን ብር ከትልልቅ ተቋማት እየተቀበልክ ነው የምትሰራው ነው። የእናንተ ግን በጣም የተንዛዛ። ጠጭ ነበርክ እንዴ ጥሌ? ድንገት ሆነ አይደል?
ጠጅ ነበርኩ ወይ?
ጠጪ ጠጪ።
ጠጪ ነው፣ ጠጅ ነው ያልከው።
ጠጪ፣ በጣም የሚጠጣ ሰው።
አዎ፣ በጣም በጣም ጠጣ ነበር።
እና ደግሞ በጣም የገረመኝ
እኔ የምጠጣውን ብዙዎች ተሰብስባችሁ ደፍታችሁ አትጨርሱትም ነበር።
እሱን ነገር አየሁና የጥሌ ደግሞ ያጠጣጥ ሁኔታ ትንሽ ከበድ ይላል የሚል ነገር ሰማሁ።
አዎ፣ ማለት መጠጡ ላይ አይደለም ብዙ ፍቅሬ፣ ግን ያው እዛ area ላይ ያለው ጨዋታ ልክ እንደ መዝናናት ነበር የምንቆጥረው። ስለዚህ በጣም extra mile ሄደን ለመጠጣት የማንከፍለው ዋጋ አልነበረም። እንጠጣለን፣ እንዘፍናለን፣ እንጫወታለን። በቃ አሁን እንዳልከው ነው። ሲጋራው ምኑ ያው ከባድ ነው። አሁን በቃ እግዚአብሔር ትረፍ ሲል ትተርፋለህ እንጂ የማይተረፍበት ብዙ ሁኔታ ነበረ ከነበረው ሁኔታ። ይሄንን ነገር አድርጌ ማለፌን ልደብቀው አልፈልግም። እኔ ልደብቅ ብል የሚያዩኝ፣ ያዩኝ፣ የሚያውቁኝ ብዙ ሰዎች አሉና እነሱ መዋሸት አልፈልግም። So ይሄንን ነገር አልፌበታለሁ። ግን እጅግ በጣም ዘግናኝ፣ መጥፎ፣ ቆሻሻ ህይወት ነው እና ይህንን ለብዙዎች መንገር እፈልጋለሁ። ምንድነው፣ አንድ አባባል አለ። ምንድነው? ሞኝ እባብ ሁለት ጊዜ ይነድፈዋል። አንዴ ይነድፈዋል፣ ሁለተኛ ደግሞ እንዴት እንደነደፈው ሊያሳይ ሲል ይነድፈዋል። ይሄ ነው። ስለዚህ እኔ ትውልዱ ሞኝ እንዲሆን አልፈልግም። እንደኔ ወድቆና ተነስቶ የማይረባ ነገር ውስጥ ገብቶ እንደገና ከዚህ ተምሮ እንዲወጣ አይደለም የምፈልገው። ምክንያቱም እዚህ ውስጥ ገብቶ አለመውጣትም አለና፣ እዚህ ውስጥ ገብቶ በዛው መቅረትም አለና፣ በዛው መቅረት ደግሞ እስከ ሞት ደረጃ ድረስ የሚያደርስም ነገር አለውና እዛ ውስጥ መግባት የለበትም ብዬ ስለማስብ ለዚህ ነው ያለፍኩበትን ነገር ለመናገር የማላፍረው፣ ወደኋላ የማልለው።
እንዲሁም በዚሁ አጋጣሚ የሆነ ነገር አስታወስከኝ። ሻምበል ቢኒያም በቀለ ቤቶች ላይ ይተውናል። አንድ በጣም የነገረኝ ነገር እዚሁ ቃለ መጠይቅ ላይ ነው አስታውሳለሁ። ቢኒ በጣም ያጨስ ነበር። ሲጋራ አጣሁ አለ። በቃ የት ላጭስ? በቃ የሆነ እንትን የሚልህ ነገር አለ አይደል? ፈለግኩ ፈለግኩ አጣሁ አለ። መጨረሻ ላይ ያገኘሁት አለ ሽንት ቤት ሰው እየረገጠው የሚሄደው ያለቀ ሲጋራ ነው። አጨስኩት አለ። እያጨስኩ ግን የሚያሳዝነው አለ ውጭ ላይ ያለ ካሜራ ከስብሰባ ወጥቶ እኮ ነው ተቀርጾ ይታያል አለ። እዛ እያዩት ነው አለ። እኔ አንዴ ፍቃድ ብዬ ነበር የወጣሁት አለ። ሰውየው ይሄንን ላሳያቸው ለሌሎቹ ወይንስ ሲጋራ ታቆማለህ አይነት ነገር አለኝ። በቃ አሳፋሪ ስለሆነ አቆምኩት አለ።
ምን ያህል እንደሚያዋርድ አየኸው? ምን ያህል እንደሚያዋርድ። አሁን እኛ ጋ ስራ ስንሰራ እንግዲህ የሚመጡ አዳዲስ ሰዎች አሉ። አሁን ቢኒ አዳዲሶቹ ሳይሆን የቤቶች ዋና አንዱ አባል ነው፣ አንዱ ባልደረባ ነው። ወደ እኛ ጋር ሲመጣ ግን ሲጋራ ያጨስ ነበረ። ቆይቷል፣ ከመተው በፊት ነው። እኛ ጋር ደግሞ አይደለም ቤት ውስጥ ግቢ ውስጥ ሲጋራ ማጨስ ክልክል ነው። ሲጋራ ለኩሶ ነበረና ማን ነው ሲጋራ የለኮሰው አልኩኝ፣ ሸቶኝ ነው። ከዛ በኋላ ይዞ ወጣ እና አሁን እናወራዋለን፣ ከሱ ጋር እንነጋገርበታለን። Because እንዲህ አይነት ነገሮች ግቢያችን ውስጥ እንዲገቡ አያስፈልግም። አንደኛ ነገር ልጆች አሉ እኛ ጋር፣ ትልልቆች የሚያደርጉትን ነገር አይተው የሚያድጉ እና እዛ ያሉት ልጆች ራሳቸው እንዲህ አይነቱን ነገር እንዲያዩ አንፈቅድም። እና ይህንን ነገር እኔም አውቃለሁ።
ይህንን ታሪክ ታውቃለህ?
አዎ፣ ደርሶኛል።
አይ ብዙ ቃለ መጠይቆች ላይ አውርተዋል ብዬ አስባለሁ። አንድ ወቅት ላይ መነጋገሪያ ነበር ይሄ ጉዳይ፣ social media ላይ እየተራገበ ነበር አስታውሳለሁ። ፌስቡክ ላይ በተመሳሳይ ቲክቶክ ላይ እየቆረጡ ቃለ መጠይቁን ስመለከት ነበር እና በእርግጥ አሁን ላይ ትዳር ላይ ነህ፣ አየኋት፣ ተመኘኋት፣ አገባኋት ብለህ በቃለ መጠይቅ ላይ እየተመለከትኩ ነበርና ከቀድሞ ባለቤት ደግሞ ልጆችም አፍርታችኋልና እስኪ እንዴት ነው አሁን ላይ ያለው ትዳር፣ እንዴት እየሄደ ነው ለማለት ነው።
አዎ፣ እንግዲህ ቀደም ሲል አራት ልጆች አሉኝ። ሶስቱ ትምህርታቸውን ጨርሰዋል። አራተኛው አሁን ከፊታችን ያለው ሰኞ ይመረቃል። እሱም ትምህርቱን ይጨርሳል። ሶስቱ ስራ ላይ ናቸው። እሱም almost ስራ ላይ ነው። ባለቤቴ ደግሞ አሁን አንተ እንዳልከው አይቻት ተመኝቻት ያገባኋት ባለቤቴ ትዕግስት እጅጉ ሁለት ልጆች አሏት።
ወድጃት
እንግዲህ አሁን አብረውን የሚኖሩት ሁለቱ ልጆቻችን ናቸው ማለት ነው እዚህ ሀገር ያሉት። ስለዚህ የእውነት በጣም ደስተኛ ነኝ። በጣም ደስ ብሎኝ ነው የምኖረው እና ዘና ብዬ ነው የምኖረው። እግዚአብሔር ይመስገን። በጣም መልካም ሰው ናት፣ አስተዋይ ናት። በብዙ ታግዘኛለች። መመከር በሚገባኝ ነገር ትመክረኛለች። ማገዝ በሚገባት ነገር ታግዘኛለች። ጋዜጠኛ ነች፣ አስተማሪ ነች፣ ሰባኪ ነች፣ ዘማሪም ነች። የዚህ ሁሉ ባለቤት ስለሆነች እኔም ደግሞ I think የብዙ ነገር ባለቤት ነኝ መሰለኝ።
አዎ፣ ምንም ጥያቄ የለውም።
እጽፋለሁ፣ ዳይሬክተር ነኝ፣ እተውናለሁ፣ ማስታወቂያ እሰራለሁ፣ ሌሎች የ public relation ስራዎችን እሰራለሁ፣ የ marketing ስራዎችን እሰራለሁ።
ታዘጋጃለህ፣
በቃ ያው ተጋግዘን እዚህ ደርሰናል እና እግዚአብሔር ይመስገን። በቃ በኑሮዬና በትዳሬ በጣም ደስተኛ ነኝ፣ በቤተሰቤ እንደዛ ነን እንግዲህ።
አሁን ከቀድሞ ባለቤት ልጆች አፍርታችኋል እና ውጭ ሀገር እየተማሩ ነው። አብዛኞቹ ትልልቅ ደረጃ ላይ ደርሰዋል እንደሰማሁት ከሆነ። አንዳንዴ ትዳር እዛ ጋር ሆኖ ልጆች መጥተው እርስ በርስ መግባባት፣ ማውራት፣ መነጋገር ይኖርብሃል።
የመጀመሪያው ነገር፣ ትልቁ ነገር ልጆቹ matured ናቸው። አሁን ትልቋ ቆይታለች ስራ ከያዘች። ሁለተኛዋ ልጅ ከሳን ፍራንሲስኮ ዩኒቨርሲቲ graduate ያደረገችው almost ወደ ፊልሙ ኢንዱስትሪ የተጠጋች ናት። Short ፊልሞችን ሰርታለች እዛው ሆሊውድ አካባቢ።
አረ!
Yeah፣ እና አንድ የ stage ቲያትርም፣ ትልቅ የ stage ቲያትር ከነጮቹ ጋራ ያው መሪ character ኡን ይዛ ሰርታለች። ሌላ ቲያትር ላይ cast ተደርጋለች። አሁን ደግሞ ኢንዱስትሪው በጣም የሰፋበት ኒውዮርክ አካባቢ ስለሆነ እዛው ሆኜ ከነሱ ጋራ casting ኤን እየጠበቅኩ እዛው ሌላ ስራ እየሰራሁ እዛው አካባቢ ብኖር ይሻላል ብላ ወደ ኒውዮርክ move አድርጋለች። እና close በቃ እዚሁ ሙያ ውስጥ ያለች ናት። እንግዲህ የመጨረሻው አንደኛዋ አሁን ለ internship ጣሊያን ሀገር ነው ያለችው። ጨርሳ ትምህርቷን ማለት ነው ጨርሳለች፣ Graduate አድርጋለች ማለት ነው። ትንሹ አሁን እንዳልኩ ቅዳሜ ዕለት ይመረቃል። ማነው ሰኞ ዕለት።
ሰኞ አሁን ቀጣይ።
አሁን ሰኞ በፈረንጆች May 16 graduate ያደርጋል። By the way አሁን እሱ ለ graduation ህ እመጣለሁ ስለው ምንም አያስፈልግም፣ ከምትመጣ ገንዘቡን ስጠኝና እኔ ልቋቋምበት አለኝ። Because ምንድን ነው የፈለገው እሱ graduate እንዳደረገ ቀጥታ ወደ ስራ ነው የሚገባው። Already ከዚህ በፊት ሲሰራው የነበረ ስራ አለና ተጠቃሎ full time የሙሉ ጊዜ ሰራተኛ ሆኖ እዛ ነው የሚገባው። ስለዚህ እነዚህ ልጆች ከእናትም ከአባትም እገዛም እንክብካቤም ውጭ ናቸው፣ ራሳቸውን ችለዋል ማለት ነው።
አልፈዋል።
ስለዚህ ምንም
ብዙ ችግር የለውም።
አዎ፣ ብዙ ችግር የለውም።
Wow! ለማንኛውም እንኳን ደስ አለህ።
አሜን።
ሰኞ ትሄዳለህ እንዴ?
እንኳን አብሮ ደስ እ?
ትሄዳለህ? Cheers, cheers።
እሄዳለሁ፣ እሄዳለሁ። እሺ።
የግልጽነት ጥያቄዎቻችን ጋር እንሸጋገራለን። ጥሌ፣ በጣም እንደሰማሁት ከሆነ በጣም ግልጽ ሰው ነህ።
እኔ የምልህ እስካሁን የስውር ጥያቄ ነበረ እንዴ?
ትንሽ ከፍ ይላሉ እነዚህ፣ ይፈትነዋል። እንደሰማሁት ከሆነ በጣም ግልጽ፣ ቀደም ሲል እንዳልኩት ደግሞ እንደ መንጠቆ ሳይሆን ደግ ተብያለሁ። እስኪ እነዚህን ጥያቄዎች በቀጥታ ነው የምትመልሳቸው።
ከቤቶች ድራማ በትወና ችሎታው በደረጃ አስቀምጥ ብትባል አንደኛ እኔ ራሴ፣ ሁለተኛ እኔ ራሴ።
ነው። እሺ።
ዋናው ነገር አላበላልጣቸውም። ገንዘብ ለማግኘት ብለህ ያላመንክበትን ስራ የሰራኸው ምንድን ነው?
ሰርተሃል?
ገንዘብ ለማግኘት ብለህ ያላመንክበትን ስራ ሰርተሃል ነው።
ያላመንክበትን ስራ ሰርተሃል? አዎ።
ሰርቼ አላውቅም። የመጀመሪያው ነገር ገንዘብ ለማግኘት ትልልቅ ስራዎች አግኝቼ ነበረ። ብዙ የሚያውቁ ሰዎች አሉ። እንዲህ አይነቱን ስራ ብዬ አሁን ሚዲያ ላይ መናገር ስለማልፈልግ ነው። ሰው አላየኝም ብለህ ያደረግከው አስነዋሪ ነገር?
እኔ የለሁበትም እዚህ ላይ። ማን ነው ጥያቄውን ያወጣው?
ለምን መጀመሪያ ሲጀመር አስነዋሪ ነገር አደርጋለሁ?
ሰዎች ያደርጋሉ፣ አስነዋሪ ነገር ያደርጋሉ።
አስነዋሪ መሆኑን ካወቀ ሰው አያደርግም። እንደው ምንም ሕሊናው የወረደም ቢሆን ይሄ ነገር
አደባባይ ላይ መሽናት አስነዋሪ ነገር ነው፣ ግን ሰዎች ያደርጋሉ። አደባባይ ላይ የሚሸኑ ሰዎች አሉ።
እናንተም አደባባይ ሸና ልትለኝ ነው?
አልወጣኝም። ያው ምሳሌ ለመስጠት ነው።
ኧረ እምልህ
ባለፈው እንዲያውም እኮ አሁን ቀደም ሲል ያነሳ ነው ቢኒ አስነዋሪ ነው ብሎ ነበር አስታውሳለሁ። እና እንደዚህ አይነት አጋጣሚዎች ይኖራሉ። ያው ለመማሪያ ስለምናነሳው ነው እንጂ ከሌለማ የለም ነው ጥሌ።
አዎ፣ አስነዋሪ ነገር የማስታውሰው ሰው አየኝ አላየኝ ብዬ የማደርገው ነገር የለም። ስህተት የሆነ ነገር ሊሆን ይችላል፣ ላደርገው እችላለሁ። ቆይቼ regret ላደርግበት እችላለሁ፣ ልጸጸትበት እችላለሁ። ማድረግ አልነበረብኝም ብዬ ላስብ እችላለሁ። ሳደርገው ግን አስነዋሪ ነገር መሆኑን እያወቅኩ አላደርግም። በመጀመሪያ ቤቶች ድራማ የተንዛዛና ገንዘብ ለማግኘት ስትል ከድርጅቶች ገንዘብ እየተቀበልክ ለመስራት የታለመ ድራማ ነው። No፣ ይሄ በፍጹም አይደለም።
አይደለም።
አዘጋጁ ካቀረባቸው ጥያቄዎች ያናደደህ ልክ ያልሆነው ጥያቄ የትኛው ነው?
የትኛው
ይሄ ለገንዘብ ስትል ትሰራለህ የሚለው ነው። ቤቶችን ለገንዘብ ስል አይደለም እኔ የምሰራው፣
እና ለምንድን ነው የምሰራው?
ለጽድቅ አይደለም።
ውድ ተመልካቾቻችን፣ ለአርቲስት ጥላሁን ጉግሳ የቀረበው ጥያቄ ግልጽና ቀጥተኛ ሲሆን በግልጽነት ሰዓታችን ላይም የቀረበ ጥያቄ ነው። ነገር ግን የጥላሁን አረዳድ ከግልጽነት ሐሳብ ውጪ ይሆናል። በመሆኑም አዘጋጁ የጥላሁንን የጥያቄ አረዳድ በመከተል ሐሳቡን ወደ prank ይቀይረዋል። ቀጣይ ላይ ምን ይፈጠር ይሆን? ግን እኔ አሁን የሰማሁት ቤቶች ድራማ ከተቋማት በተለይ ደግሞ ትልልቅ ከሚባሉ የሀገራችን ተቋማት ገንዘብ እየተቀበልክ ድራማውን ታስረዝማለህ፣ purely በቃ ገንዘብ ለመስራት እንደምትሰራ ነው የሰማሁት። አይ በግልጽ እንድንነጋገር ሰዓቱ ራሱ የግልጽነት አይደለ?
Okay፣ በመረጃ ነው። አዎ፣ በመረጃ ነው መነጋገር። ከየትኛው ተቋም ምን ያህል ገንዘብ ተቀብዬ ነው ቤቶች በጌታ 10 ሚሊዮን ብር አይደለም
10 ሚሊዮን ብር ነው የተቀበልከው ጥሌ። ከየት ነው የምትቀበለው? ማለት 10 ሚሊዮን ብር ከትልልቅ ተቋማት እየተቀበልክ ነው የምትሰራው ነው
በጭራሽ። እኔ 10 ሚሊዮን ብር አይደለም 1 ሚሊዮን ብር በቤቶች ተቀብዬ አላውቅም። ሲጀመር ደግሞ ቆይ ልንገርህ፣ no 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 no፣ ይኸውልህ፣ no ልንገርህ፣ ሲጀመር እኔ አይደለሁም እኮ የምቀበለው።
አይደለም? አይ ጥሌ የምሬን ነው። እኔ አይ
እኔ እጅ የሚገባ ገንዘብ የለም። እንዴት ሆኖ ነው እኔ ከተቋማት የምቀበለው?
አይ ትቀበላለህ ጥሌ አይደል? ለምን እንወሻሻለን? በጣም ብዙ ገንዘብ ነው የምትቀበለው። በዛ ላይ ደግሞ 11 ዓመትስ ምን ይሰራል ይህ ድራማ?
እንዴ 11 ዓመት ለምን አይሰራም?
ምንም አይሰራም። ምክንያት አንድ ይኸውልህ ፍሬንድስን inspire ሆኛለሁ ቀደም ሲል።
ቆይ ቆይ ቆይ፣ እሺ እኔንም አዳምጠኛ።
አይ አይደለም ጥሌ የምር እኔ ይኸውልህ የኪነ ጥበብ ሰዎች ሲመጡ በጣም አክብሬ ነው የማወራው። እንዲያውም ይሄ አሁን ለእኔም ራሱ ክብር አይመጠንም። እውነት ለመናገር cut ማድረግ ትችላላችሁ።
አይደለም፣ no no፣ ስማ፣ አንተ ብቻ አትናገር፣ እኔም ልንገርህ። በመጀመሪያ ሲጀመር አሁን ያነሳው Friends አለ፣ 10 ዓመቱ ነው። ሌሎችም እነ ኮዝቢ 8 ዓመት 9 ዓመት ሄዷል። በ interval ነው የሄዱት እነዚህ እንትኖች።
አይደለም እኮ አድርጌያለሁ።
ጉግል አድርግ፣ ቆይ ጉግል አድርግ ልንገርህ እንጂ አይደለም እንዴ ስማ እንጂ
አይ አይደለም፣ ከ1994 እስከ 2004 ነው የቆየው ፍሬንድስ 10 ዓመት።
10 ዓመት 10 ዓመት።
ግን 10 ዓመት ሲቆይ እያንዳንዱ ታሪኩ ግን እየተጠናቀቀ እያለቀ ነው የሚሄደው። የእናንተ ግን በጣም የተንዛዛ፣ በዛ ላይ ደግሞ ምንም የማይመጥን ድራማ ነው።
አይ አይደለም፣ አይጠናቀቅም አይደለም።
እውነት አይደለም አይደለም።
ይኸውልህ
እኔ ይኸውልህ 2004 ላይ ምናምን ቢያልቅ፣ 2004 ላይ ቢያልቅ፣ እንደጀመራችሁ 2 ዓመት ምናምን ቢያልቅ በቂ ነው። ምንም ታሪኩ አይመስጥም። አብዛኛው ታሪኩ ማለት ነው የሚያልቅ ነው።
እውነትህን ነው፣ እውነትህን ነው።
አዎ።
እንዴት ያለ ቀልደኛ ነህ! በነገራችን ላይ አይደለም፣ ቆይ ልንገርህ፣ እኔ የእውነት አሁን ጉግል ብታረግ እንዳልከው ነው። Friends 10 ዓመት ፈጅቷል፣ ግን በ interval ነበር የሚሰሩት።
አይ አይደለም፣
ኮዝቢን ውሰደው። ቆይ ልጨርስልህ፣ ይችን ሰውም እንዲሰማት ስለሚያስፈልግ ነው።
አይ አይደለም፣ እንትን cut፣ አይ ይቅርታ ከድርግልኝ።
አይደለ ምን cut በእጄ ነው ብለህ ካሜራው cut ትላለህ እንዴ አስሬ? እኛም እኮ ካሜራ አለን። እኛም ሰርተን ልናመጣ እንችላለን።
አይ ጥሌ ጥሌ
ከፈቀዳችሁ ታስተላልፉታላችሁ፣ ካልፈለጋችሁ ትተውታላችሁ።
ጥሌ እኔን እያከበርከኝ አይደለም ጥሌ፣
እንዴ ስንተኛ ነው cut ስትል አሁን አንተ ራስህ የተንዛዛ ብለህ እንትን ትላለህ እንጂ የሰው ክብር ትነካለህ። ልክ አይደለም። እንደዚህ አይባልም
ይቅርታ አንዴ cut አድርጉት። አንዴ አንዴ እኛ ለብቻችን እናወራለን።
እንዴ! አይደለም፣ አይደለም። ይኸውልህ አሁንም ልንገርህ፣ አንተ ስቱዲዮ ውስጥ እኔን ጋብዘህ cut ማለት ግድ የለም እኔን አታክብረኝ፣ ግን ለእንግዳህ ክብር አለመስጠት ነው።
ድራማው አይመጥንም።
እኔ ደግሞ ላስረዳህ ሞከርኩኝ። እኔ ላስረዳህ ስሞክር አንተ hot ሆነህ ስትናገር እኔንም አጋግለህ ተመልካች እንዲፈርድብኝ እያደረግክ ነው። ስለዚህ ጥሩ ስራ አይደለም የሰራኸው።
እሺ
እንዳስረዳህ ብትፈቅድልኝ ደስ ይለኛል።
ለማንኛውም ጥሌ ሁለታችንም ዲዛይን አድርገን ነው prank የሰራነው። Prank ኡ ላይ ደግሞ ሌላ እንግዳ መጣ። ተመልካቾችን ነበር prank ለማድረግ እየሞከርን የነበረው። እስኪ ግባ፣
ወይ አለሁ፣ እግዚአብሔር ይመስገን።
እንዴት ነህ? እንኳን ደስ አለህ፣ እንኳን ደስ አለህ።
እንኳን አብሮ ደስ አለን። ምንድን ነው?
ዛሬ interview እንዳለ ስሰማ እያለፍኩ ነበረ። ጎራ በል ብለውኝ ነው።
አረፍ አረፍ በል።
እንኳን ደህና መጣህ። ቁጭ በል።
እሺ እንግዳችን መጥቷል። ጥሌ
ለምንድን ነው የመጣው?
እያለፍኩ ነበር። በዚህ እያለፍኩ ድምፅህን ስሰማ ነው የገባሁት።
እና አስፋልት ድረስ የኔ ድምፅ ይሰማል
በጣም ድምጽ powerful ነው ሲባል ነው።
እንዴ?
ለማንኛውም ወዳጅህ አጠገባችን መጥቷል።
እውነት
ጥሌ እንዴት አገኘው
ምኑን?
ወዳጅህ?
አይገርሞኛል። ለምንድን ነው የመጣው ነው አልገባኝም። እኔ
እስኪ ለምንድን ነው የመጣው? መጀመሪያ ስምህን አስተዋውቀን።
አመሰግናለሁ። ሳሙኤል እባላለሁ። ሳሙኤል ተገኝ እባላለሁ። የመጣሁት የጥሌን interview ደስተኛ ስለሆንኩ እና ደግሞ ላመሰግነው የምፈልገው ሰው ስለሆነ እቺን አጋጣሚ ልጠቀም ብዬ ነው የመጣሁት።
Wow
አልገባኝም። እኔ እኮ እዚህ እንዴት መጣህ ነው እዚህ?
እየነዳሁ ነው የመጣሁት እና ቆሜያለሁ እዛ ጋር መኪና።
እዚሁ ጀመር ነው ቤቶችን።
አይ
እስኪ ስለ ጥሌ ምን ማለት ትችላለህ?
ሳሚን አውቀዋለሁ፣ ግን የማውቀው በዚህ መልኩ ሳይሆን በሌላ ነው የማውቀውና አሮ ነው ከዚህ ነገር ጋር ምን እንዳገናኘው አልገባኝም።
እየተጠየቀ ያለው ህይወቱን ነው አይደል?
አዎ
ህይወቱ ውስጥ ካሉ ጥቂት ሰዎች መሀል ነኝ ብዬ ነው የማስበው። ከ20 ዓመት በላይ እንተዋወቃለን። ግልጽ፣ ቀጥተኛ፣ ሰዎችን ለመርዳት የተዘጋጀ ልብ ያለው ሰው ነው ጥሌና ለመጀመሪያ የተገናኘንበት አጋጣሚ ከ20 ዓመት በፊት ነው። ትውልድን አገልግል የሚባል የጎዳና ልጆችን የሚረዳ፣ ወጣቶችን የሚያስተምር organization ን ይመራ ነበር እና ጥሌን አንድ ቀን አገኘሁት። በአጋጣሚ መናፈሻ ነገር ነበረን። እዛ ቁጭ ብለን ስናወራ በጣም ልቡ ተነክቶ አብሬ መሆን እፈልጋለሁ አለኝ። ለእኔ ደግሞ በጣም ከባድ ነበር። እኔም ትንሽ ነኝ፣ ደግሞ አብረውኝ ያሉ ልጆችም እንዲሁ ቦታ የማይሰጣቸው ናቸው።
እና ያንተን ፕሮግራም ሁልጊዜ ከጎን ሆኜ ልደግፍ እፈልጋለሁ ብሎ እንግዲህ ላለፉት 20 ምናምን ዓመት እያገዘኝ፣ ይሄን ፊት ሰዎች መንገድ ላይ በነፃነት እንዲሄድ አይፈቅዱለትም። ከጥላሁን ጋር walk ማድረግ አትችልም። ብዙ ሀገሮች አብረን ሄደናል። በቃ ትቸገራለህ። ይሄንን ሰዎች የሚያከብሩትን ፊት ለእኔ ደግሞ በሁለት መንገድ፣ የመጀመሪያው በበጎ አድራጎት ስራ ላይ፣ ሁለተኛ ደግሞ በቢዝነስ አብረን እንድንሰራ እድሉን አግኝቻለሁ። ደግሞም በእድሉም እየተጠቀምኩ ነው ያለሁት። ላለፉት 20 ምናምን ዓመታት ሳይለወጥ ተመሳሳይ አቋም ይዞ ያላመነበትን ነገር ይነግርሃል። ማንም ብትሆን ያመነበትን ነገር ደግሞ የሚያስከፍለውን ያህል ዋጋ ከፍሎ አብሮህ ይቆማል። ጥሩ ወዳጅ ነው። ጥሩ ጓደኛ ነው። ሲሰራ ይሰራል። ወደ ኋላ ማይል ሰው፣ ሲወድ ይወድሃል፣ ሲያምን ያምንሃል። እና ጥልሽ ለእኔ እግዚአብሔር የሰጠኝ በረከቴ ነው ብዬ ነው የማምነው። ከድርጅቱ የቦርድ አመራር ዛሬ interview እንዳለ ሰምተን አስቸኳይ ስብሰባ ጠርተን እውቅና መስጠት አለብን። የዚህ ጉዞ አሸናፊ ነህ። Surprise ኡን እንዳቀርብ ከፈቀዳችሁልኝ።
እንችላለን፣ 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 እንችላለን። ዋንጫ።
አሸንፋል።
ጥሌ ምን ማለት ትፈልጋለህ?
እንዳለው ሳሚ ከ20 ዓመት በፊት ነው የምንተዋወቀው። ስንተዋወቅ ከጎዳና ላይ የተነሱ ልጆችን አንስቶ በዚህ ድርጅት ሲያሳድጋቸው አሁን ብዙዎቹ ትልልቅ professional እግር ኳስ ተጫዋቾች ሆነዋል። ሀገርን ወክለው ይጫወታሉ። ይሄ ድርጅት በዝቅተኛ የኑሮ ደረጃ የሚገኙትን የህብረተሰብ ክፍሎች ያላቸውን ዝቅተኛ ገንዘብ፣ ከበርቴዎችን አይደለም የጠራው፣ ያላቸውን ዝቅተኛ ገንዘብ ሰብስበው በጋራ አንድ ላይ ሆነው በጋራ በዓላማ እንበለጽጋለን የሚል motto ይዘን ዝቅተኛ ኑሮ ደረጃ ላይ ያሉትን ሰዎች ለማበልጸግ ነው የተነሳ ነው። ሀገርን ለመቀየር ነው። በዚህ ትውልድን ለመቀየር ነው የተነሳ ነው ሲለኝ በቃ ሁለቴ አላሰብኩም። እሺ ነው ያልኩት። እንዳለው አክሲዮን ከባድ ነገር ነው አገራችን ውስጥ ግን risk ወስጄ ነው የገባሁት። አንደኛ እንደማያሳፍረኝ አውቀዋለሁ። እሱም ራዕዩን ያካፈላቸው ጓደኞቹ፣ አብረው ሰራተኞቹ፣ የቦርድ አባላቶቹ በጣም እማምናቸውና ለብዙ ለዚህ ገንዘብ አይደለም ለብዙ የታመኑ ስለሆኑ እኔ ምንም ወደኋላ ያልኩበት ነገር የለም። ስለዚህ ኃላፊነቱን ወስጄ አደርገዋለሁ ብዬ ነው የተነሳሁት። ፍጻሜው ደግሞ ታላቅ እንደሆነ አምናለሁ። ታላቅ እንደሆነ አምኜ ነው የገባሁበት። ፍጻሜው ታላቅ እንደሚሆን አይቼዋለሁ፣ እንደዚሁ አይቼዋለሁ።
በጣም ደስ ይላል። እዚህ ላይ እያነበብኩት ነበረ። ለአርቲስት ጥላሁን ጉግሳ እናመሰግናለን ይላል።
Thank you። እግዚአብሔር ይባርክ።
አሜን። Thank you።
እናንተ የተባረካችሁ ናችሁ።
Thank you።
እንግዲህ ሳሚ ሲመጣ ድንገት surprise እኔንም አንተንም ነው ያደረገን። እኔ ምንም የማውቀው ታሪክ የለም።
አይ ታውቃለህ አንተ።
አይ አይ ጥሌ፣ እኔ ምንም የማውቀው ነገር የለም። ለማንኛውም prank ኡ ላይ እንግዲህ ተመልካቾች እኔና ጥሌ የሰራናት ስራ ነች። ቤቶች በጣም ተወዳጅ ነው። ቀደም ሲል እንዳልኩት 11 ዓመት መቆየት የቻለ እጅግ ተወዳጅ sitcom ነው። ወይንም በየ episode ኡ ወይም በእያንዳንዱ show አዲስ ታሪክ ይዞ የሚመጣ፣ ያ ታሪክ ደግሞ የዛኑ ቀን የሚያልቅ፣ በሚቀጥለው ሳምንት ደግሞ አዲስ ህመማችንን አዲስ ደስታችንንም ጭምር የሚነግረን ተወዳጅ sitcom በኢትዮጵያም በዓለም አቀፍ ደረጃም ታሪክ መመስረት የቻለ።
እውነት ነው።
በቀጥታ ወደ ትወና ጨዋታችን እንሸጋገራለን። አንድ የትወና ጨዋታ አለን። ዝግጁ ጥሌ?
እሺ።
ሀሳቡን ልንገርህ። አንተ የከተማችን ባለሀብት ነህ። እጅግ በጣም ፈላጭ ቆራጭ ከሚባሉ ባለሀብት፣ ብዙዎች የሚንቀጠቀጡልህ የሚርበደበዱልህ ባለሀብት ነህ። ተጽዕኖ ፈጣሪ ነህ በከተማ ውስጥ፣ በተለይ ደግሞ አዲስ አበባ።
እየመጣብኝ መጣ።
እንደዚህ ለጠጥ ትላለህ። ነገር ግን የሚለው ቃል አፍራሽ ነው። አንድ ተጽዕኖ ፈጣሪ ካንተ እኩል በተጽዕኖ የማይተናነስ አርቲስት አለ ወይም ድምፃዊ አለ። ያ ድምፃዊ ስለ አንተ ሙዚቃም ሰርቷል። ያንተን ዝና ታሪክ የሚያበላሽ ሙዚቃ።
እሺ።
በዚህ አጋጣሚ ግን ጥሌ፣ ያ ተጽዕኖ ፈጣሪ አርቲስት ድምፃዊ ያንተን ልጅ ይወዳታል፣ እሷም ትወደዋለች። ግን ልጅህ ብቸኛ ናት። በጣም የምትወዳት ልጅ፣ የምትሳሳላት ልጅ ናት። በዛ ተጽዕኖ ፈጣሪ አርቲስት ፍቅር ወድቃለች። በመጨረሻም ጥሌ፣ ባለሀብቱ ጥሌ፣ ፈላጭ ቆራጩ ጥሌ፣ ብዙ ሰው የሚፈራው ጥሌ በዛ በተጽዕኖ ፈጣሪው አርቲስት ድምፃዊ ልጅህን ይወስዳታል፣ ይደብቃታል። ይህንን እንደሰማ ትደውላለህ።
አንተም ሰው ሆንክ፣ የኔን ስልክ አታነሳና አንተም ሰው ሆንክ፣ አንተም ሰው ሆንክ። የገባህበት እገባለሁ። አትችለኝም፣ ግድ የለም አትችለኝም፣ አትችለኝም። እኔ እናንተ የተለያየን ሰዎች። ይበቃኛል።
ለማንኛውም እንግዲህ ዛሬ ላይ ብዙ ነገሮችን ተጨዋወትን፣ ብዙ ነገሮችን አወራን። ጥሌ ብዙ ታሪክ ነው ያለህ። ታሪክ ደግሞ አብዛኞቹ የሚያስተምሩ ናቸው። ብዙ ትውልድን የሚለውጥ ነው። ሰዎችም ዛሬ እነ ሳሚንም ጭምር እናመስግነው ያሉት ከሰራኸው ስራ አንጻር ነውና ጥሌ ስለመጣ ስለተገናኘን ከልብ ከልብ ነው የማመሰግነው። እኔ ደግሞ በጣም አክባሪ ነኝ።
እሺ፣ እኔም አመሰግናለሁ።
ማለት የምትፈልገው፣ መናገር የምትፈልገው፣ ማመስገን የምትፈልገው የሚቀር ነገር ካለ ያው እንግዲህ ጥሌ።
ያው አንደኛ ነገር ከሁሉ ቅድሚያ ለዚህ ቀን ያበቃንን እግዚአብሔርን አመሰግናለሁ። ከዛ ባለቤቴን ወይዘሮ ትዕግስት እጅጉንና family ን እንዳለ በውጭም ያሉት ልጆቼን አቢጊያ ጥላሁንን፣ ኤልሮኢ ጥላሁንን፣ ሀሌሉያ ጥላሁንን፣ ነህሚያ ጥላሁንን፣ እንዲሁም እዚህ ያሉ ልጆቻችንን ፍቅር ዘላለምን፣ ሌዊ ዘላለምን፣ እንዳለ family ን በጣም አመሰግናለሁ። በጣም ረዳቶቼ ናቸው፣ በጣም አጋዦቼ ናቸውና እንዲሁም ሳይሰለች፣ ሰው ፍጹም አይደለምና ከነ ድክመቴም እየተሸከመኝ አይዞህ በርታ እያለ እዚህ ደረጃ ያደረሰኝን የሚነቅፉኝንም መላውን ወገኖቼን የኢትዮጵያ ሕዝቦች እጅግ አድርጌ ማመስገን እፈልጋለሁ። እንደገና ደግሞ ዋልታ ዛሬ እዚህ ጋብዞ በጣም በልዩ ሁኔታ ቃለ መጠይቁ ራሱ የተለየ ነው። በዚህ ሁኔታ ሀሳቤን፣ ክርክሬን፣ ሙግቴን አሁን የተጨቃጨቅነውን ሁሉ ወደ ህዝብ እንዲደርስ ስላደረገልኝ የዋልታ ቴሌቪዥንን እጅግ አድርጌ ማመስገን እፈልጋለሁ። ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ።
ዋልታ ሾው በዚህ መንገድ ተጠናቋል። ጥላሁን ጉግሳን ከልብ ከልብ እናመሰግናለን። እንሸኘዋለን።